ሰበር ዜና። ከፌዴራል መንግስት ጋር ግጭት ውስጥ የሚገኙት ህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ጥቃቱን መፈጸማቸውን ለቴሌቪዥን ትግራይ ተናግረዋል። አቶ ጌታቸው የፌዴራል መንግስት አየር ኃይል በተለያዩ የትግራይ ከተሞች ላካሄደው የአየር ጥቃት አጸፋዊ ምላሽ በባህር ዳርና ጎንደር የአየር ማረፊያዎች ላይ የሚሳኤል ጥቃት መፈጸሙን አረጋግጠዋል። ከዚህ ቀደም የፈረንሳዩ የዜና ወኪል ኤኤፍፒ ትግራይን ለማጥቃት የሚውል አየር ማረፊያ የጥቃት ኢላማ እንደሚሆኑ እንደተነገረ ዘግቦ ነበር። ትናንት አርብ ማታም ከምሽቱ 5 ሰዓት አካባቢ በባህር ዳር ከፍተኛ የተኩስና የፍንዳታ ድምፅ መስማቱን በስፍራው የሚገኘው የቢቢሲ ዘጋቢ የገለጸ ሲሆን፣ የክልሉ መንግስት ስለ ክስተቱ መግለጫ እስከሚያወጣ ድረስ በከተማዋ ዘንድ ግራ መጋባት ተፈጥሮ እንደነበር ተገልጿል። በተያያዘ ዜና ህዳር 4 2013 ምሽት በጎንደር የተሰማውን ፍንዳታ ሁኔታ። በትናንትናው ዕለት ሌሊት በጎንደር ከተማ በተለምዶ አዘዞ በሚባለው አካባቢ ከባድ ፍንዳታ የተሰማ ሲሆን፣ ከአካባቢው የኢትዮጵያ መከላከያ ሰራዊት 33ኛ ክፍለ ጦር እንዲሁም የጎንደር አጼ ቴዎድሮስ የአየር ማረፊያ የሚገኙበት እንደሆነ ይታወቃል። ፍንዳታው በአካባቢው ላይ የተሰማው አርብ ህዳር 4 2013 ከምሽቱ 5 ሰዓት ከሩብ ደቂቃ ጀምሮ የተከሰተ ሲሆን፣ በፍንዳታው አካባቢ ከ5 ኪሎ ሜትር ርቀት በሚገኙ ቤቶች ላይ በግልጽ የሚታይ የንዝረት እንቅስቃሴ እንደተከሰተ በስፍራው የተገኘው የአዲስ ዘይቤ ባልደረባ ለማረጋገጥ ችሏል። በዚህ ንዝረት የተነሳ በአየር ማረፊያ ህንፃ መስታወቶች መሰባበራቸውን የአይን እማኞች ለአዲስ ዘይቤ ተናግረዋል። በፍንዳታ ወቅት በአካባቢው የነበሩ የአይን እማኞች ለአዲስ ዘይቤ ባልደረባ እንደገለጹት ከሆነ በራሪ ጀት ለመሳፈር በመጠባበቅ ላይ የነበሩት ስድስት ኮማንዶ የመከላከያ ሰራዊት አባላት ሕይወታቸውን ያጡ ሲሆን፣ በተለይም በአካባቢው በተለምዶ VIP በተሰኘው ቦታ ላይ መጠነኛ ጉዳት እንደተከሰተ ለአዲስ ዘይቤ ተናግረዋል። በአሁኑ ወቅት ወደ አየር መንገዱ ማንኛውም ግለሰብ እንዳይጠጋ መንግስት አካላት የተከለከለ ሲሆን፣ የተቋሙ ሰራተኞች ሁኔታዎች እስከሚጣሩና እስከሚስተካከሉበት ወቅት ድረስ ወደ ስራ ገበታቸው እንዳይመለሱ ውሳኔ እንደተላለፈ ለመረዳት ተችሏል። ከዚሁ ጋር በተያያዘ የአሜሪካ ኤምባሲ መቀሌ የሚገኙ የአሜሪካ ዜጎች ወደ ሌሎች አካባቢ ለማዘዋወር እንደሚሰራ ኤምባሲው አስታውቋል። በትግራይ ክልል ወታደራዊ እንቅስቃሴዎች መቀጣጠላቸውና የኢንተርኔትም ሆነ የስልክ ግንኙነት መስመሮች መቋረጣቸውን ያስታወቀው የአሜሪካ ኤምባሲ በክልሉ የሚገኙ የአሜሪካ ዜጎች ደህንነቱ በተጠበቀ ስፍራ ሆነው ራሳቸውን ሊጠብቁ እንደሚገባ አስታወቀ። ኤምባሲው መቀሌ የሚገኙ የአገሪቱን ዜጎች ወደ ሌሎች አካባቢዎች ለማዘዋወር በሚችልበት እቅዶች ዙሪያ እየሰራ እንደሚገኝ አስታውቋል። ስለሆነም በክልሉ ሆነው የሳተላይት ግንኙነት ያላቸው ዜጎች አለበዚያም ወደ መቀሌ ያመራ ቤተሰብ ያላቸው ሰዎች እንዲያሳውቁም ጠይቀዋል። በወጋገን ባንክ ዋና መስሪያ ቤት ቁጥሩ በዛ ያለ የጦር መሳሪያ መገኘቱ ተገለጸ። በወጋገን ባንክ ዋና መስሪያ ቤት ለጥበቃ አገልግሎት ከሚያስፈልገው ውጪ የጦር መሳሪያ ተከማችቶ መገኘቱ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ለሸገር ኤፍኤም ተናግረዋል። ከተገኙት መሳሪያዎች አንዳንዱ በጸጥታ ኃይሉ እጅ ጭምር የሌሉ መሆናቸው ነው የተገለጹት። በተያያዘ ዜናም 97 የእጅ ሬዲዮ፣ 23 የረጅም ርቀት የትከሻ መገናኛ ሬዲዮ ከሱር ኮንስትራክሽን በብርበራ መያዙን ትናንትና በተሰጠው መግለጫ ተጠቅሷል። በከተማው የተያዙ ባለሀብቶችም እንዳሉ ይሰማል። ይህስ በምን መስፈርት ነው ሲል ሸገር ላቀረበላቸው ጥያቄ ኮሚሽነር ጌቱ አርጋው የህወሓት ቡድን በአንድም ሆነ በሌላ መንገድ የደገፉት ባለሀብቶች በማስረጃ ስለመያዛቸው ለጣቢያው ገልጸዋል። መጨረሻም ዶክተር ሙሉ ገብረ እግዚአብሔር የትግራይ ክልል ጊዜያዊ ዋና ስራ አስፈጻሚ ሆነው ተሾሙ። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልላዊ የሚቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማጽደቁ ይታወቃል። በደንብ ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና አስፈጻሚ ሆነው ተሰይመዋል። ዋና ስራ አስፈጻሚው የጊዜያዊ አስተዳደሩ አካል ሆነው የክልሉ መንግስት ስራ አስፈጻሚ አካል የሚመሩ ኃላፊዎች በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመመልመል እንደሚሾሙ ጠቅላይ ሚኒስትር ዶክተር አብይ በፌስቡክ ገጻቸው አስፍረዋል።
በተደጋጋሚ ስንገልጸው እንደቆየ ነው፣ የተወሰኑ የአየር ኃይል plane ኦችን በመጠቀም ባላማጣ፣ በሌሎችም የትግራይ አካባቢዎች ላይ ጥቃት ለማድረግ ተሞክረዋል። መቀሌ አካባቢ በተደጋጋሚ የሚደረጉ ሙከራዎች የአየር መከላከያ ኃይላችን በወሰዳቸው እርምጃዎች ማክሸፍ የተቻለ ሲሆን፣ የተከዜን ኃይል ማመንጫ ጨምሮ ሌሎች civil infrastructure፣ critical infrastructure የሚባሉ ነገሮችን በአውሮፕላን የማጥቃት አውዳሚ እንቅስቃሴ አሁንም የሚቆም አይደለም። ይህንን አሳፋሪ እንቅስቃሴ ለመግታት በተደጋጋሚ ስንገልጸው እንደነበር ነው፣ የትግራይ መከላከያ ኃይል በትግራይ ላይ እየተደረገ ያለውን ወረራ ለማክሸፍ በሚወሰዱ እርምጃዎች ላይ ተመጣጣኝ የአጸፋ እርምጃ መውሰድ ብሎ በወሰነው መሰረት በትናንትናው ሌሊት የባህር ዳር እና የጎንደር የኤርፖርቶች የ military የወታደር part ከፍተኛ ጉዳት ማድረስ ተችሏል። በባህር ዳር የተርሚናሉን ጨምሮ የመንደርደሪያውን፣ የወታደራዊ plane ኦች መንደርደሪያውን ከፍተኛ ጉዳት፣ በሚሳይል ከፍተኛ ጉዳት ማድረስ ተችሏል። ጎንደርም እንደዚሁ ኤርፖርቱ ላይ የነበሩ ጥቂት ወታደሮችን ጨምሮ በወታደር asset ኦች ላይ ከባድ ጉዳት ማድረስ ተችሏል። ያው አሁንም ቢሆን ትግራይን ለማጥቃት ከአስመራ የሚነሱ፣ ከባህር ዳር፣ ከየት የሚነሱ አውሮፕላኖች የሆኑ ከዛ የሚነሱ ማንኛቸውም ጥቃቶች የአጸፋ እርምጃ እንወስዳለን ባልነው መሰረት አሁንም ቢሆን በባህር ዳርም ሆነ በጎንደር አካባቢ ከኤርፖርቶቹ በተጨማሪ በተመረጡ ኢላማዎች ላይ የሚሳይል ጥቃት የምናደርግ ነው የሚሆነው። የተመረጡ ኢላማዎች የትግራይ infrastructure፣ critical infrastructure የሚባሉ የህዝብ አገልግሎት የሚሰጡ ግድቦች፣ የህዝብ አገልግሎት የሚሰጡ ተቋማትን የማፈራረስ ተግባር በዝምታ የምናልፈው አይሆንም። ስለዚህ ተመጣጣኝ እርምጃ ለመውሰድ በምናደርገው እንቅስቃሴ የአማራ ህዝብ ጉዳት እንዲደርስበት አንፈልግም። የአማራ ህዝብ ጉዳት እንዲደርስበት ስለማንፈልግ በእንደዚህ አይነት የጥፋት እንቅስቃሴ ላይ የሚሳተፉ ልጆቹ የሚገስጽበት ሁኔታ መፈጠር መቻል አለበት። በጎንደርም ሆነ በባህር ዳር ከተማ ውስጥ የተመረጡ ኢላማዎችን የምናጠቃ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። በተጨማሪም በምጽዋም ሆነ በአስመራ ወታደራዊ እንቅስቃሴዎች ለማምከን የሚያስችሉ የሚሳይል ጥቃቶችን የምናደርግ ነው የሚሆነው። ስለዚህ የትግራይ ጥቅሞችን፣ የትግራይን ህዝብ ለማንበርከክ የሚደረጉ እንቅስቃሴዎች በትግራይ ውስጥም ሆነ በሌሎች አካባቢዎች በብልጽግና ኃይልና በሻዕቢያ አጋሮች የሚደረጉ እንቅስቃሴዎች ለማክሸፍ የሚያስችሉ ሁሉንም አይነት እርምጃዎች እንወስዳለን። ያው እንደሚታወቀው የአብይ ቡድን ተረት በመፍጠር ላይ ተመስርቶ ሞራል ከፍ ለማድረግ ነው እየተንቀሳቀሰ የሚገኘው። የሚያደርጓቸው የጥቃት እንቅስቃሴዎች እያከሸፍን መጥተናል። በቀጣይም በወሳኝ መልኩ የምናከሽፍና ይህንን ገልብጠን ወደ ጸረ ማጥቃት እንደምንሸጋገር ምንም የሚያጠራጥር ነገር የለም። በአሁኑ ሰዓት ከኤርትራም side ሆነ ከሌላው የኢትዮጵያ ክፍል የሚደረጉ ጥቃቶችን ለማምከን የሚያስችሉ የሚሳይል የአጸፋ እርምጃዎችን መውሰድ የምንቀጥል መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። እንዳልኩት አሁን ያለው ሁኔታ ይህንን ነው የሚመስለው። የተለያዩ አካባቢዎች እንዳልኩት ከራያ በስተቀር ሌሎች አካባቢዎች ላይ ለጊዜው እንቅስቃሴው በተደጋጋሚ ወሰድናቸው የመከላከል እርምጃዎች ጋብ ያለ ነው የሚመስለው። በአውሮፕላን ይሁን በሌሎች የውጊያ መንገዶች በትግራይ ላይ የሚቃጡ ጥቃቶችን የአጸፋ እርምጃ መውሰድ የምንቀጥልበት መሆኑን፣ በባህር ዳርና በጎንደር የተሰሩ ስራዎችንም በተመረጡ ከተማ ውስጥ ባሉ ሌሎች ኢላማዎችም ላይ የምንቀጥል መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ስለዚህ ምክር ያው ጥሪ ማስተላለፍ የምፈልገው የአማራ ሲቪል ሕዝብ በዚህ ጉዳይ ውስጥ የሚመለከተው ነገር አይደለም። የትግራይ ሀገራቸውን ያገለገሉ የጦር ሰራዊት አባላት በየቦታው በዚህ ጨፍጫፊ ኃይል አደጋ የደረሰባቸው የትግራይ ተወላጆች ያለ አበሳቸው ያለ ኃጢአታቸው ለእስር እየተዳረጉ ባለበት ሁኔታ እርምጃ ሳንወስድ ዝም የምንልበት፣ ከበባውን ዝም ብለን የምናይበት ምክንያት ስለማይኖር ያሉንን መሳሪያዎች ምንም እንኳ አብይ አምክኛቸዋለሁ ቢላቸውም እነዚህ መሳሪያዎች በእጃችን ያሉ በመሆኑ በባህር ዳርና በጎንደር ወይም በአስመራ ብቻ ሳይሆን በሌሎች የኢትዮጵያ አካባቢዎችም ቢሆን የሚደረጉ እንቅስቃሴዎች ለማምከን የሚያስችሉ ተከታታይ ስራዎች የምንሰራ መሆናችንን በዚህ አጋጣሚ መግለጽ እንፈልጋለን። እየተደረገ ያለው ከየአቅጣጫው እየተደረገ ያለው ጥቃት በጀግንነት መመከት ብቻ ሳይሆን መክተን ህዝባችን እንደ አንድ ሆኖ እነዚህን ጥቃቶች መክቶ ወደ ተሟላ ጸረ ማጥቃት በቅርብ የምንገባበት ሁኔታ ግልጽ መሆን መቻል አለበት። በነገራችን ላይ የሌለ ድል የሌለ እውነት ለመፍጠር የሚደረገው ጥረት ይህ ኃይል ንጹሐን ኢትዮጵያውያንን በተራ በህወሓት ላይ ያለን ጥላቻ ስሜት አነሳስቶ አስክሮ ተጨማሪ ጥፋት ለመደገስ የሚያደርገውን እንቅስቃሴ ለማስቆም የሚያስችሉ ማንኛቸውም ስራዎች የምንሰራ መሆናቸውን በዚህ አጋጣሚ መግለጽ ይፈልጋል Central Command ኡ።
በስተመጨረሻ ግን አንድ ጥያቄ ላንሳ። ምናልባት የአማራ ቴሌቪዥንም ስከታተል ነበረ እና የቦምብ ፍንዳታ ነው ያጋጠሙ በባህር ዳርና እንዲሁም ደግሞ በጎንደር የሚል ዜና ተሰርቷል እና በተለይ ከዚህ ጋር በተያያዘ ህብረተሰቡ ያልተጣሩና ትክክል ያልሆኑ መረጃዎችን እንዳይሸበር የሚያስተላልፉት መልእክት
አሁን በዚህ ሰዓት ዋናው ህዝቡ ማድረግ የሚጠበቅበት ጥፋት የደገሱበትን ወገኖች ማጋለጥ፣ መቃወም ነው የሚጠበቅበት። የጎንደር ኤርፖርቱም የባህር ዳር ኤርፖርቱም ጥቃት የሚሳይል ጥቃት ነው። የተመረጠ ኢላማ ነው። የሲቪል ኢላማ አይደለም ያጠቃ ነው። ወታደር የአየር ኃይል እንቅስቃሴ የሚደረግባቸውን አካባቢዎች ማጥቃት አለብን ባልነው መሰረት ነው። የትግራይ infrastructure ለማውደም የሚደረገው እንቅስቃሴ እሱን የሚመስል ሌላ እንቅስቃሴ በማድረግ ነው አጸፋ እርምጃ የምንወስደው። የአማራ ህዝብ ዋናው ስራ መሆን ያለበት በልጆቹ ደም የአምባገነንነት ፍላጎታቸውን ለማርካት የሚንቀሳቀሱ አረመኔዎችን መፋለም መቻል አለበት። ቀጣይ ነው። ስለዚህ critical infrastructure ኦች መኖር ያሉባቸው አካባቢዎች፣ የኃይል ማመንጫ ጣቢያዎች፣ ምናልባትም ትልቅ ድልድዮች የሚኖርባቸው አካባቢዎች ህዝቡ avoid ቢያደርግ ጥሩ ነው የሚል እምነት አለኝ። ስለዚህ ዋናው ትኩረታችን የሲቪል ህብረተሰብ ሳይሆን ቦርጊሱ ህብረተሰብ ላይ ምንም አይነት ጥቃት እንዲደርስ አንፈልግም። ትናንትም ያደረግነው ነገር ቢኖር የተመረጡ ወታደራዊ ዓላማዎች ላይ ትኩረት ማድረግ ነው። ይሄ በነገራችን ላይ ለእንትና ብቻ አይደለም፣ ለባህር ዳር እና ጎንደር ላለው ህዝብ ብቻ ሳይሆን ሌላም አካባቢዎች ላይ ተመሳሳይ ጥቃቶች የሚቀጥሉ ከሆነ በትግራይ ህዝብ ላይ እየተደረገ ያለው ከበባ፣ ዘር የማጥፋት እንቅስቃሴ በወሳኝ መልኩ እስኪቆም ድረስ እነዚህ ጥቃቶች የሚቀጥሉ ነው የሚሆኑት። እንዳልኩት በኤርትራ መንግስት በኩል ወንድማችን የሆነ የኤርትራ ህዝብ እንዲሁም ሰራዊቱ ጦርነቱ እንዳይካሄድ በርካታ ጥረቶች እያደረጉ የነበሩ ቢሆንም ኢሳያስ አፈወርቂና አብይ አህመድ ከግርግር ከማትረፍ ውጭ ሌላ አማራጭ አለን ብለው ስለማያምኑ የሚያደርጉት እንቅስቃሴ ለማስቆም የሚያስችሉ አሁንም በወታደራዊ ዓላማዎችንም ጨምሮ critical infrastructure ኦች የሚባሉ በከተሞች ውስጥ የሚገኙ infrastructure ኦችንም ጭምር ኢላማ አድርገን የምንመታ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
ስለተከታተላችሁን እያመሰገንን ለቻናላችን አዲስ የሆናችሁ አዳዲስ መረጃዎች እንዲደርሳችሁ ቻናሉን subscribe አድርጉ እንላለን። እኛ በዚሁ ተሰናበትናችሁ። ቸር ይግጠማችሁ።